ከጅማ ዞን ሁሉም ወረዳ የተውጣጡ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ አባገዳዎችና ወጣቶች የአካባቢያቸውን ሰላም ለመጠበቅ ዘብ እንቆማለን በሚል የሰላም ኮንፈረንስ አካሂደዋል። አሸባሪው ሸኔ ሰላማቸውን ለማወክ እያደረገ ያለው ሴራ እንደማይሳካለት የገለጹት ነዋሪዎቹ ሰላማቸውን ለመጠበቅ በጋራ ሆነው እየታገሉ መሆናቸውን ገልጸዋል።
Asitti haasofnu wanta gallee mandara keenya keessatti
እዚህ የምንነጋገረው ነገር ወደ ወረዳችን ሄደን ወይም በከተማችን ላይ ተግባራዊ የምናደርገው ነገር መሆን አለበት። ሀገር የሁላችንም ነው። ጠላት ያልነውም ከእኛ ውስጥ የመጣ ነው። ስለዚህ ሰላምን ከምንም በፊት ማስቀደም አለብን።
Aanaa hunda keessatti yoo qindoominni hin jiraatin
በሁሉም ተቋማት መካከል ቅንጅት መኖር አለበት። ጠላትን ለማስወገድ ሁሉም በጋራ መቆምና ለሰላም መስራት አለበት።
በእንዲህ አይነት አብረን በምንኖርባት አገር ላይ ለመለያየት፣ ሰላማችን ለመንሳት እየተደረገ ያለውን ጥረት መንግስት በትክክለኛ በመንግስትነት አቋም ሰላማችን እንዲሰጠን፣ እኛም በተቻለ መጠን የሃይማኖት አባቶች በየምናገኘው መድረክ በየአብያተ ክርስቲያኑ በየመስጊዱ ሰላም ብንሰብክ።
የጅማ ዞን አስተዳዳሪ አቶ አብዱል ሀኪም ሙሉ ሸኔ የመላው ኢትዮጵያ ጠላት በመሆኑ ሁሉም ኢትዮጵያዊ በጋራ ሊታገለው እንደሚገባ ገልጸው ከመንግስት አካላትም ችግር ያለባቸውን አካላት እርምጃ እየተወሰደባቸው መሆኑን ገልጸዋል።
ሁላችንም ጠላት ለሆነው ኃይል ሁላችንም ነው መሰለፍ ያለብን። ሁላችንም ነው መሰለፍ ያለብን። ልክ እንደ ጥንቱ ክርስቲያኑም፣ ሙስሊሙም፣ ብሔር ብሔረሰቡም የጅማን ባህልና አንድነት ፍቅር ይዞ ይቀጥላል። እኛ ውስጡ ነው ከመንግስት ሰራተኛ፣ ከፖሊስ፣ ከካቢኔ፣ ከአስተዳደር ልክ እንዳላችሁት ችግር አለበት የምትሉ ሰዎች አውጡ፣ እናስራለን። 17 ፖሊስ አስረናል፣ አስፈትተን አስተዳደሪያችንን አስረናል፣ እርምጃ ወስደናል። አንደራደርም፣ መረጃ አምጡልን።
የኦሮሚያ ፖሊስ ኮሚሽን ምክትል ኮሚሽነር አቶ ጥላሁን አመንቴ ህዝቡ በአሸባሪው ሸኔ ላይ እየወሰደ ያለውን እርምጃ አጠናክሮ ሊቀጥል ይገባል ብለው መንግስትም በሽፍታው ላይ እየወሰደ ባለው እርምጃ በቅርብ ቀን ይደመሰሳል ብለዋል።
Uummata kana ceesisuudhaaf, rakkoo uummata kanaa hiikuudhaaf
ይህን ህዝብ ለማሻገርና ችግሩን ለመፍታት ከኔ ጀምሮ ሁላችንም ዝግጁ ነን። ቅድሚያ የሚሰጠው ለህዝቡ ነው። የህዝቡን ጥቅምና ሰላም ለማስጠበቅ ነው እዚህ የተቀመጥነው። ይህን የሚቃወም አካል ካለ ደግሞ ምንም አይነት ምህረት አናደርግም።